ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወላ ትእቱ ሱፈሃ አምዋለኩም التي ጀዐለ አላሁ ለኩም ቅያማ። ለአስተሳሰባቸው ደካማ የሆኑ ሱፋሃዎች፣ ሞኛ ሞኞች ወይም ገራገሮች የሚባሉትን ሰዎች ስለ ኢኮኖሚ ጥንቃቄ የሚጎላቸው ማለት ነው። ለነሱ ገንዘቦቻችሁን አትስጧቸው ይላል። ገንዘቦቻችሁን በማለት ገንዘቦቻቸውን ነበር መባል ያለበት፣ ግን ገንዘቦቻችሁን አላህ። ገንዘብ እንደ ገንዘብ በህብረተሰቡ መካከል አሶበል ሀያት ነው፣ የህይወት ደምጋን ነው። ስለዚህ ገንዘብ መኖሩ ለሁላችሁም ይጠቅማልና የዛ ገንዘብ ባለቤት የሆነው ግለሰብ ግን ደካማ ባስተሳሰቡ ብቃት የሌለው ከሆነ የራስህን ገንዘብም አሳልፈህ እንደመስጠት ነው፣ ኢኮኖሚ ውድቀት ያስከትላል ማለት ነው። ስለዚህ ለችሎታ ለሌላቸውና ገራገር ለሆኑ ሰዎች ገንዘቦቻችሁን አስረክባችሁ እንደፈለገ ያድርገው እንዳትሉ ይላል። ጀዐለ አላሁ ለኩም ቅያማ፣ በዛ በገንዘብ ለእናንተ ለሁላችሁም መቋቋሚያና መጠቀሚያ እንዲሆናችሁ የፈጠረውን ገንዘብ የኢኮኖሚ ጸጋችሁን ብቃት ለሌላቸው አስተዳዳሪዎች ሰጥታችሁ ኪሳራ ላይ እንዳትወድቁ ተጠንቀቁ ይላል። ወርዙቁሁም ፊሃ፣ ይሄን ሲባል ግን ቀሟቸው ማለት እንዳይመስላችሁ። ደግሞ አንዳንዱ ደግሞ እቺን አጋጣሚ ተጠቅሞ ሰፊ ምንም ገንዘብ አይገባውም ብሎ ነጥቆ ሊወስድ ይችላል ማለት ነው። ላ ተቆጣጠር አስተዳደር ለማለት እንጂ መብት የለውም ንብረቱ አይደለም ማለት አይደለም። እና ወስዳችሁ እንዳይጠፋባቸው እናንተ ያዙላቸውና በአደራ መልክ እለት ተለት የሚያስፈልጋቸውን ወጭ ስጧቸው፣ እንዳትነፍጓቸው። ያው ምግቡን፣ አልባሳቱን፣ የሚያስፈልገውን መሰረታዊ ነገር በጠየቀ ቁጥር ሳይጠይቅም አስፈላጊ ነው የተባለውን ነገር ልትሰጧቸው ይገባል ማለት ነው። ወክሱም አልባሳታቸውንም እንደዛው እንደ ደረጃቸው አስፈላጊውን ልብስ ግዙላቸው። ወቁሉ ለሁም ቀውለን ማዕሩፋ፣ ከዛም ደግሞ ይሄ ሰውዬ እኮ ገንዘቤን ቀማኝ እያለ ቂም እንዲያይዝና ችግር እንዳይፈጥር ጥሩ ቃል ተናገሯቸው። ደግሞ ይሄ ገንዘብ እኮ እንዳይጠፋብህ ነው፣ ገንዘቡ መኖሩ ላንተም ለኛም ይጠቅመናል። ስለዚህ አንተ ያው ተንኮለኞች አሉ፣ ሸረኞች፣ ሌቦች አሉና ይሄን ገንዘብ እንዳይነጥቁህና ችግር ላይ እንዳትወድቅ ብለን እንጂ ልንቀማህ አይደለም እኮ፣ አይዞህ ገንዘብህ አለ ብለህ ልታረጋጋው ይገባል ማለት ነው። አለበለዚያ ሞኝ ነው፣ ገንዘቡን ወስደህ እንትን በምክ ጊዜ ቀማኝ ብሎ ሊገልህ ይችላል፣ ይሄ ችግር ሊፈጥር ይችላል ማለት ነው። ያ እንዳይሆን ንገሯቸው፣ ለምን እንደወሰዳችሁባቸው አሳምኗቸው። ኢቅናዕ መሆን አለበት ማለት ነው። ቀውለን ማዕሩፋ ማለት እሱ ሊዋጠው የሚችለው ጥሩ ቃል፣ እኔ ወንድምህ አይደለሁም እንዴ? ይሄ ገንዘብ ቢጠፋ እኮ ነገ ችግር ላይ ትወድቃለህ። ለዚህ ነው እኔ የተለያየ ነገር ተንኮለኞች እያደቡህ መሆኑን ስላወቅኩኝ ያ አደጋ እንዳይደርስብህ ብዬ ነው ያስቀመጥኩልህ እንጂ ያንተ ነው ገንዘቡ፣ የት ይሄድብሃል? ደሞ ስትፈልግ ይኸው እየሰጠሁ ነው፣ ምን ችግር አለው? ነገ ደግሞ አንተ ስትችል አስረክብሃለሁኝ፣ ምንም ችግር የለ፣ ሂሳብህ አለ ብላችሁ አሳምኗቸው እንጂ አንተ ምን አገባህ ስለ ገንዘብ ታልከው እንደ ገንዘቤን እንዴት ይለኛል ይልና የባሰ ችግር ያመጣል ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala የነሱ መብት እንደተጠበቀ ሆኖ ገንዘቡ መጥፋቱ እነሱንም ስለሚጎዳቸው ለእናንተም በተዘዋዋሪ ጉዳት ስለሚመጣባችሁ አሳልፋችሁ እንደፈለገ ያድርገው ብላችሁ አትስጧቸው ማለቱ ቀሟቸው ማለት አይደለም። እና አስፈላጊ ወጪን ለግሷቸው፣ እንደገና ደግሞ እንዳልቀማችኋቸውና እየጠበቃችሁ እንደሆነም መግለጥና ማስረዳት አለባችሁ በለስላሳ ቃል ይላል ማለት ነው። ከዛ በኋላ ወብተሉ ሊየታማ፣ የቲሞችን ደግሞ ፈትኗቸው፣ የገንዘብ አያያዝና አስተዳደር ብቃት ይኖራቸው አይኖራቸው ግምገማ አድርጉላቸው ይላል። ሐታ ኢዛ በለጉ ኒካህ፣ አድገው ጎልምሰው ወደ ጋብቻ በሚደርሱበት ጊዜ ፈኢን አነስቱ ሚንሁም ሩሽደን፣ ይሄ ልጅ አሁን ጠንክሯል፣ በስሏል፣ አእምሮ ጥቅምን ከጉዳቱ ለይቷል ማለትን ሲሰማችሁ ፈድፈዑ ኢለይሂም አምዋለሁም፣ ያኔ ሁልጊዜ እንደለመድክ የሰውን ገንዘብ ሟጨህ ቁጭ ማለት የለም። ታሁን በኋላ ገንዘቡን ብሰጠው ይሄ ሰፊ የነበረውም አሁን አውቋል፣ በስሏል፣ የቲም የነበረውም አድጓል፣ ካሁን በኋላ ገንዘቡ ቢሰጠው በአግባቡ ሊጠቀምና ሊይዝ ይችላል ብለህ የምታምንበት ደረጃ ላይ ከደረስክ ያኔ ገንዘባቸውን ማስረከብ አለባችሁ ይላል ማለት ነው። ችግሩ ተወግዷልና። እና ሩዱ ኢለይህም ማለት ነው፣ ድፋዑ ኢለይህም ገንዘባቸውን መልሱ። ወላ ተእኩሉሃ እንጂ ገንዘባቸውን እንዳትበሉ ኢስራፈን በማባከን መልክ፣ አንዴ እጅ ከገባልኝ እንደፈለኩኝ እንደወጠብጣለሁ እንዳትል ማለት ነው። ወቢዳረን አንየክበሩ እድገታቸውን በመሽቀዳደም እንዳትበሉ። ይሄ ልጅ እያደገ ነው፣ ነገ ሂሳብ ይጠይቀኛል፣ ተመመለሱ በፊት ይህን ጊዜ ልጠቀም እያልክ ገንዘቡን እንዳታባክን ይላል ማለት ነው። ወመን ካነ ገኒያን ፈለስተዕፊፍ እንዳውም ባለጸጋ የሆነ ወኪል የየቲሙን ገንዘብ በሚይዝበት ጊዜ ተዛ ተየቲም ገንዘብ ይቆጠብ፣ ይጸየፍ ማለት ነው። የየቲም ገንዘብ አደጋ ነው። ስለዚህ አንተ አላህ ሰጥቶህ ራስህን ማስተዳደር የምትችልበት ንብረት ካለህ የየቲሙን ገንዘብ በእህቲሳብ በአጅር ተአላህ አገኛለሁ ብለህ ብቻ አስተዳድርለት እንጂ እንዳትነካበት እስካለህ ድረስ ማለት ነው። ወመን ካነ ፈቂረን ድሃ ከሆነሳ የወኪሉ ፈሊየእኩል ቢልማዕሩፍ በአግባቡ በሂሳቡ መጠን የሚያስፈልገውን ሊበላ ይችላል ማለት ነው። ስለዚህ ገንዘብ የየቲም ገንዘብ የያዘ ሰው አንደኛ አንተ ራስህ የምትተዳደርበት የራስህ ገንዘብ ካለ አትንካ ሚሊ ሳንቲም። ምክንያቱም ሐራም የየቲም ገንዘብ መንካት ማለት እሳት መብላት ነው ብሏል አላህ በሌላው ቦታ ማለት ነው። ስለዚህ እሳት መብላት ከባድ ነገር ነው። አንተ ራስህ የምትተዳደርበት ገንዘብ እስካለ ድረስ የወንድምህ የእህትህ ልጅ የቲም ካለ የነሱን ንብረት ሂሳባቸውን በሚገባ በጥንቃቄ ትይዛለህ። በማሳደግህ አጅሩን ከአላህ ታገኛለህ። አነ ወካፊሉ የቲም ከሀተይን እንዳሉት ከነብዩ ጋር ትነሳለህ። ትልቅ ነገር ነው ማለት ነው። ግድ የጊዜያዊ ኪራይ አገልግሎት እያልክ አትልከስከስ ማለት ነው። ከለለህሳ ለራስህ ምልሰው ምቀምሰው የለህም፣ በሱ ገንዘብ እየሰራህ ያው በዛ በምታገኘው ትርፍ ከሆነ የምትተዳደረው ይሄ ደግሞ አንተ ጦምህን ተቀምጠህ ዝም ብሎ የሰውን ገንዘብ አባዛ አትባልም። የዛ ጊዜ አላህ Subhanahu Wa Ta'ala ያገልግሎትህን ያህል ሌላ ቦታ ቢቀመጥ ኪራይ ሊጠይቅ ይችላል። ሌላ ሰው ቢሰራበት ደግሞ የተለያየ ወጪ ሊያስወጣ ይችላል። በዛ መጠን አንተ የምትሰጠውን አገልግሎት አይነት ሂሳብ አድርገህ በዛ በጉልበትህና በሙያህ የምታተርፈውን የምታገኘውን ልትበላ ትችላለህ ማለት ነው። እና ቢልማዕሩፍ ማለት ሰው ቢያቅና ቢሰማው የማያስገርም አዎ እየለፋ ነው እየደከመ ነው አይደለም እንዴ ይገባዋል የሚያሰኝ ነገር ልትወስድ ትችላለህ ማለት ነው። ዝም ብለህ ግን ተሚገባህ በላይም ተዘለቀክ ያም ሌላ ዙልም ይሆናል ማለት ነው። ፈኢዛ ደፋዕቱም ኢለይሂም አምዋለሁም እና የየቲሞችን ገንዘብ ደግሞ በምታስረክቡበት ጊዜ ነፍስ አውቀዋል በስለዋል ካሁን በኋላ ራሳቸውን ንብረታቸውን መጠበቅ ይችላሉ ብለህ በምታስረክብ ጊዜ ደግሞ ፈአሽዱ አለይሂም ምስክር አድርጉ። በሰው ፊት ነው መሰጠት ያለበት። ሰዎች ሽማግሌዎችን ጠርተህ ይኸው ገሌ የቲም የወንድሜ አክስቴ ልጅ እኔ ጋር ነበረ፣ ይሄን ያህል ገንዘብ ነበረው፣ ይሄን ያህል ወጪ ሆኗል፣ ይሄን ያህል ተርፏል፣ ተዛሬ ጀምሮ ያው ገንዘቡን ይረከበኝ ብለህ በሰው በምስክር ፊት አስረክብ ይላል ማለት ነው። ለምን በሁሉም ላይ ችግር እንዳይመጣባቸው ነው። አሁንም አንዳንድ ተንኮለኛ ልጅ ይሄ ብቻ አይደለም ገንዘቤ ይልሃል፣ ትንሽ ቆይቶ ዘርፈኸኛል አንጣ ብሎ ሊከስህ ይችላል ማለት ነው። ወይም ደግሞ አንተ ተንኮለኛ ከሆንክ ግማሹን ቆንጥለህ ይሄ ነው ያለህ ልትል ትችላለህ። የዛ ጊዜ መጀመሪያውኑ በሰው ፊት ሂሳቡ ግልጽ በሆነ መልኩ መወራረድ ያለበት እንጂ የተወሰነ ነገር ዝም ብለህ በሚስጥር ወርውረህ ሰጥቻለሁ ማለት የለብህም። ነገ የሰጠኸኝ ትንሽ ነው ይሄን ያህል አይደለም ብሎ ችግር ሊያመጣ ስለሚችል ለሁላችሁም በምስክር ፊት ሂሳቡን በሚገባ አጣርታችሁ ተረካከቡ። ወከፋ ቢላሂ ሐሲባ እና ደግሞ ከመርማሪ አንፃር አላህ በቂ ነው። አንተ ሰው አያቅብኝም ብለህ የየቲሙን ገንዘብ አድጎስጉሰህ ዝም ብለህ ያልሆነ ሂሳብ ብትሰጠው እኔ እታዘብሃለሁኝና እኔ በማቀው መጠን ትክክለኛውን ሂሳብ በሰው ፊት ማስረከብ አለብህ። ያ ከሆነ ነው ትክክልና ጤናማ ግንኙነት የሚኖራችሁ። አለበለዚያ ለሰው ይስሙላ የተወሰነ ነገር ሸንግለህ እሱን ልታታለው ብትሞክር እኔ እታዘባለሁ ሲል ያስጠነቅቃል ማለት ነው። እና እንግዲህ ገንዘብ ስትወስድም ስታስረክብም ሁልጊዜ ምስክር መኖር አለበት። ቅርብ ቤተሰብ እንኳን ቢሆን ከወንድም ስትገዛ ምስክር አብዛ ይባላል በሀገራችንም በተለምዶ አነጋገር። ምክንያቱም በቤተሰብ መካከል ያለ ቅራኔ ደግሞ አደገኛ ነው። ያ ነገር እንዳይመጣ ዝምድና እንዳይፈርስ ሂሳብ ማግበስበስ የለብህም ማለት ነው። ተቤተሰብ ሙዓመላ በምናረግ ጊዜ ብዙ ጊዜ እኔን አታምነኝም እንዴ ወንድምህ አይደለሁም እንዴ ይላል። ኋላ ግን የሚመጣው መዘዝ እስተመጋደል ይሄዳሉ። እንደዛ ሲል የነበረው ለምን ማመኑን አምናለሁ ግን ስርዓት ነው ችግር አለው። ሰው ይወቀው ምስክር መረጃ ይኑረን ታልክ ነገ ያ ነገር ንጹህ ይሆናል፣ ዝምድናህም ይጠበቃል። መጀመሪያ ግን አምናለሁ ትላለህ፣ ትቅለሰለሳለህ። ኋላ ግን እጅ ተገባ በኋላ አፍንጫህን ላሳ ትለዋለህ።
የዛ ጊዜ እሱ ደግሞ ባለው አቅም ይጠቀማል ማለት ነው። ያ እንዳይሆን ሁል ጊዜ ሻሃዳና ኪታባ በእስላም በጣም አስፈላጊ ነው። መጀመሪያ አታምነኝም የሚለውን ይሄንን የዝም ብሎ የእንትን ቃል አይሸንግልህ። አምናሃለሁ ግን አላህ ያዘዘው ነው፣ ለሁላችንም የሚጠቅመን ነገር ነው ብለህ በምስክርና በማረጋገጫ በማስረጃ በጽሁፍ መያዝ አለበት። መጀመሪያ ግን እንተማመናለን ብለው ኋላ ማስረጃ የሌላቸው ሰዎች ሲጣሉ የባሰ ችግር ውስጥ ይገባሉ። ያ እንዳይሆን ከሁሉም በፊት ደግሞ እኔ ነኝና ታዛቢው፣ እኔን ፈርታችሁ ሂሳቡን በትክክል ያለውን ተጨባጭ ሁኔታ ግልጽ ማድረግ አለባችሁ ይላል። للرجال نصيب مما ترك الوالدان እና ከዛ በኋላ ደግሞ ወደ ውርስ ሊሻገር ነው ማለት ነው። በጃሂልያ ጊዜ ውርስ በጣም ትልቅ ግፍ የሚፈጸምበት አጋጣሚ ነበረ። አንደኛ ከህብረተሰቡ መካከል አብዛኛው ክፍል የውርስ መብት አልነበረውም። ሴቶች ሙሉ በሙሉ ውርስ የላቸውም። በጃሂልያ ጊዜ ሴት አትወርስም፣ ነውር ነው። እና ውርስ የሚወርሰው የቤተሰብ ኃላፊነት ሊሸከም የሚችል ነው የሚል ፈሊጥ ነበራቸው ማለት ነው። ሁለተኛ ለጋ እድሜ ላይ ያሉ ህፃናቶች ወንዶችም ቢሆኑ አይወርሱም። ስለዚህ የህብረተሰቡ 2/3ኛው ተውርስ የተገለለ ነው ማለት ነው። 1/3ኛው ብቻ ነው የሚወርሰው። ማነው እሱ መውረስ የሚገባው? ያሟቹ ሰውዬ ሰው ቢገለው ለምሳሌ ደም ማፈስ የሚችል ይልሃል። በህብረተሰቡ ላይ ወይም በቤተሰብ ላይ አንድ አደጋ ቢመጣ ሊከላከል የሚችል ታጣቂ ጉልበተኛ ማለት ነው። ለጉልበተኛ ነው የሚሰጠው። ገንዘብ ለድሃ ለችግረኛ መደጎሚያ መሆን ሲገባው ያለው ጨምሮ ያገኛል፣ ጉልበት ያለው። የሌለው ግን የለውም። እንዲህ አይነት ግፍ ነበር የሚፈጸመው ማለት ነው። ከዛ በኋላ እስላም በመሰረቱ እንግዲህ ይሄን ነገር ለማስወገድና ለመቀየር አንደኛ አጠቃላይ መልኩን ዱብዳ እንዳይሆንባቸው የተለመደ ነገር ሲፈርስ በጣም ያስቸግራልና በተለይም ጥቅም የለመዱ ሰዎች ስለሚያቅነዘንዛቸው ለስለስ ባለ መልኩ ጀመረ ማለት ነው። ወደፊት ዝርዝሩ ሲመጣ ግን እየጠበቀ ይሄዳል። መጀመሪያ ምን አላቸው? ሴትም ህፃናትም እንደ ቤተሰብ አባላት በመሰረተ ሐሳብ ደረጃ ቢያንስ የመውረስ መብት አላቸው በሚል ጀመረ። للرجال نصيب مما ترك الوالدان ደግሞ በሚያውቁት እንዳይደነግጡ መጀመሪያ ይሄን እነሱም ያውቁታል። ለወንዶች ያው ወላጆች ሲሞቱ ወላአቅረቡን አቅራቢያ ዘመዶች ሲሞቱ የመውረስ መብት ድርሻ አላቸው አለ። ይሄ እነሱም ይስማማሉ። አሁን ወንድማ መውረስ ያለ ነው አሉ ማለት ነው። እና አንድ ነገር ሁል ጊዜ ኺላፍ ያለበት ነገር ስትገባ መጀመሪያ አስማሚውን ነው፣ ሁሉም የሚስማማበት ነጥብ ላይ መንደርደሪያ ታደርገዋለህ። እዛ ላይ ከተስማማ ቀስ ብለህ ደግሞ ወደ አጨቃጫቂው ትሻገራለህ። እና ሊሪጃል ለወንዶች ነሲብ የውርሻ ድርሻ አላቸው። ሚማ ተረከል ዋሊዳን ሁለት ወላጆች ትተውት ከሞቱት ንብረት ወላቅረቡን እንዲሁም አቅራቢያ ዘመዶች እነ ወንድም እነ አባት እነ ባል እነ ሚስት የመሳሰሉ ሲሞቱ ያ የቤተሰብ አባል የሆነው ወንድ ተዛ ተሟቹ ገንዘብ ድርሻ አለው አለ። ይሄ ሙተፈቅ አለይህ ነው፣ ማንም አይቃወምም ይሄንን ማለት ነው። ከዛ በኋላ ይቺ እንደ መግቢያ ናት። ወሊኒሳ ነሲቡ ሚማ ተረከል ዋሊዳን አለ፣ የሌለውን አመጣሁ። እና ለሴቶችም በአንጻሩ ይሄን ከተስማማችሁ ወላጆችና ወላቅረቡን አቅራቢያ ዘመዶች ተተውት ገንዘብ እነሱም እኮ ውርሻ አላቸው። የቤተሰቡ አብራክ አይደል እንደ የወጡ ሴቶችስ ቢሆን እንዴት እነሱ አይኖራቸውም? አቅልህን እስቲ ጠይቅ ማለቱ ነው አላህ። ወንዶች ላይ አሁን አልከኝ አይደለም፣ ለወንድ ውርሻ የተፈቀደው ለምንድን ነው? ዘመድ ስለሆነ ተዛ ተቤተሰቡ አብራክ ስለወጣ አይደለም። እንዳው ሴቶች እስከ የት መጡ? ከዛው ቤተሰብ ከዛው እናት አባት አይደለም እንደ የተወለዱት አለ አላህ። በሚያውቁትና በሚገባቸው ስልት ማለት ነው። ይሄ ጊዜ አቂል የሆነ ሰው እንዴት ሴት ብትወለድም ማለት አይችልም ማለት ነው። እና ይሄ በመወለዱ ከሆነ ውርስ ያገኘው ወንድሟ እሱስ ተዛው እናት አባት ተወልዳ እሷስ ቢሆን ለምንድን ነው የማይኖራት? ዝምድናው አይደለም እንደ ይሄን እድል የሰጠው? እሷም እናት አባቶቿን ተወርሳለች እሱ እንደሚወርስ አለ ማለት ነው። ሚማ ተረከል ዋሊዳን መጀመሪያ እንግዲህ ያው የቤተሰብ ቁጥር የሚጀምረው ከወላጆች ስለሆነ ሁለታቸውም አባትና ሲሞት ወንድ ልጅ ድርሻ እንደሚኖረው ሴትም ከእናት አባቷ ውርሻ አላት። እንዲሁም አቅራቢያ ዘመድ ሲሞት አቅራቢያ ዘመድ የሆነ ወንድ እንደሚወርስ ሴትም እንደዛው በአቅራቢያ ዘመዷ እንደ ዝምድና ደረጃዋ ውርሻ አላት አለ ማለት ነው። ሚማ ቀለ ሚንሁ አው ከሱር ነሲበ መፍሩዷ ገንዘቡ ይብዛም ይነስም ባለው አቅም ሁሉም እንደ ዝምድና ደረጃው ግማሽ የሚደርሰው አለ፣ ሩብ የሚደርሰው አለ፣ አንድ ሁለተኛ የሚደርሰው አለ። ያ የገንዘቡ መጠን ሊያንስ ይችላል፣ ሊበዛ ይችላል። ግን የዝምድና ደረጃቸው ተመሳሳይ እስከሆነ ድረስ ወንዶች ድርሻ እንዳላቸው ሴቶችም ድርሻ አላቸው ብሎ አጠቃላይ ነገር አስቀመጠ እንደ መግቢያ ማለት ነው። ከዛ ዝርዝሩ ወደፊት ይመጣል። ማን ምንን ምን ያህል ይወርሳል የሚለውን ራሱ ይተነትነዋል ወደፊት ማለት ነው። በመሰረቱ ግን ሴት አይወርስም የሚለውን የጃሂልያ መርህ አወደመው ገና ከመነሻው ማለት ነው። ሴትም ይወርሳል፣ ለምን? የቤተሰቡ አባል ናትና። ወንድም ሲወርስ ታናት አባቱ እሷ የማትወርስበት ምን ምክንያት አለ አለ ማለት ነው። እና ነሲበ መፍሩዷ ለሁላቸውም ደግሞ በአላህ ስልጣን የተወሰነ ድርሻ አላቸው። ይሄን ደግሞ ለማንም ሰው አልተውም። እናንተን አየናችሁ አወቅናችሁ አለ አላህ። እስከዛሬ በአቅላችሁ ማንም ሰው በዝምድናው ደረጃ ማከፋፈል የሚገባውን ነገር ልታከፋፍሉ አልቻላችሁም። ስለዚህ ሰው የልማዱ የባህሉ ሰለባ ስለሆነ ሰውን አምኜ አዋርሱ ብዬ ስልጣን አልሰጣችሁም። ነሲበ መፍሩዷ ሚን አላህ ጀለ ወዐላ። ቀጥታ እኔ ነኝ ለእያንዳንዳችሁ ድርሻችሁን የምመድበውና በመደብኩት መሰረት ትወርሳላችሁ ካሁን በኋላ እንጂ እንደተለመደ ጉልበተኛው መዘልቀቅ ዲሃው መማቀቅ አይቀጥልም ካሁን በኋላ አለ ማለት ነው። ወኢዛ ሀደረ القسመተ ኡሉል ቁርባ፣ እንዳውም ይባስ ብሎ ሌላ ሶስተኛ አካል ያልጠበቁትና ያላወቁትን ያመጣባቸው። እንደገና ደግሞ የዝምድና ባለቤት የሆነ ሰው የውርስ ክፍፍል ላይ በሚገኝበት ጊዜ ይላል። ሀደረ القسመተ ማለት ቅስመተል ሚራስ፣ የውርስ ገንዘብን የገሌ ንብረት ዛሬ ቤተሰቦቹ ሊወራረሱት ነው ተብሎ ኢዕላን ይደረጋል። ያነ የውርስ ድርሻ ያላቸው ሁሉ ይመጣሉ ማለት ነው። እኔም ልጅ ነኝ እኔም እንትን ነኝ እያለ በሚመጣ ጊዜ የዝምድና ደረጃቸው ዝቅ ያሉ ሰዎችም ደግሞ ይመጣሉ። ድሃዎች፣ ጎስቋላዎች አሉ አይደለም? ስለዚህ እነሱም አያውቁም። እነሱ በሸርዑ ይፈቀድ አይፈቀድ አያውቁም። ብቻ የገሌ ዘመድ የሆነ ይወርሳል ማለትን ሲሰሙ እንደ ቀላዋጭ ሆነው ይመጣሉ። ምክንያቱም እኛም አይጨክኑብንም ይሰጡን ይሆናል ብለው ያሰፈስፋሉ፣ እንደ ባጓች ሆነው ማለት ነው። ስለዚህ ኡሉል ቁርባ በመሰረቱ ዝምድና አላቸው፣ ግን የዝምድና ደረጃቸው የሚያስወርስ አይሆንም። የዝምድና ደረጃ ንክክ ያላቸው ሰዎች ይመጣሉ። ወልየታማ፣ ከዛም አልፈው ደግሞ የአካባቢ የቲም ልጆችም ይመጣሉ። አንድ የታወቀ ሀብታም በሚሞትበት ጊዜ የገሌ ንብረት ዛሬ በቤተሰቡ መካከል ሊከፋፈል ነው ሲባል በአውድማ ላይ መኸር ሲሆን ባጓጆች ይመጣሉ አይደለም? እነዛ ትንሽ ቆንጠር እያረክ እንድትሰጣቸው፣ እነዚህም ምናልባት ያው ሰደቃ ለአባታችን ይሆናል እያሉ ይጣጥሉብን ይሆናል ይሉና የመንደር ምስኪኖች የቲሞች ይመጣሉ ማለት ነው። ይሄ በባህልም የታወቀ ነበር። እነሱ በሚመጡ ጊዜ ወልመሳኪን፣ የቲምም ባይሆን ደግሞ ትልልቁም ቢሆን ድህኛ የቸገረ ሰው ገንዘብ ይከፈላል ሲባል መቼም እንጥብጣቢ አይጠፋም ብሎ ቁራሽ ይመጣል ማለት ነው። እነዚህ ሁሉ ሊመጡላችሁ ይችላሉ አለ። ስለዚህ እነዚህ ሁሉ ሲመጡ ሲያሰፈስፉ ፈርዙቁሁም ሚንሁ ወቁሉ ለሁም ቀውለን ማዕሩፋ፣ ከዛ ከውርሻው ገንዘብ የተወሰነ ቆርሳችሁ አደርጉቷቸዋል አላህ Subhanahu Wa Ta'ala። እርግጥ የተወሰነ ገደብ የለም፣ ይሄን ያህል ተብሎ መደብ አይሰጣቸውም። ግን እነዚህ የቲሞች ደሃደግ እንደናንተው ቀደም ሲል አባቶቻቸው የሞቱባቸው ናቸው። የእናንተ አባት ባለጸጋ ነው፣ ንብረቱ ሊከፈል ነው። የእነሱ አባት ግን ምንም የላቸውም፣ ራብተኞች ችግረኞች ናቸው። ስለዚህ መከራን ያውቃሉና አይጨክኑብንም ብለው እናንተ ጋር ሲመጡ ሲያሰፈስፉ አንተ ደግሞ ምን አመጣህ ብለህ መወረፍ የለብህም። ምን ይመለከታል እዚህ ተነሱጣ አትለውም ማለት ነው። ለምን አላህ ሀዲያ ነው የሰጠህ፣ አንተ ያለፋህበትን ገንዘብ ልትከፋፈል አይደለም። ስለዚህ ለሱ ሰደቃ ብትሰጠው ምን ያደርጋል ይላል አላህ Subhanahu Wa Ta'ala። እና እነዚህ እንግዲህ የቲሞች ምስኪኖች እንዲሁም ደግሞ ዝምድና ያላቸው ሰዎች የመውረስ መብት የሌላቸው ታሰፈሰፉና መጥተው ከቀላወጧችሁ ከዛ ከተንትኑ ተውርሱ ገንዘብ ተላይ እንደገዳይ በቅድሚያ ድርሻ ስጧቸው ይላል። ተመካክራችሁ እነዚህ የጎረቤቶቻችን ልጆች ናቸው፣ የገሌ የቲም ነው፣ የገሌ እንደዚህ ነው፣ ምን ይሻላል ትሉና እስቲ 100 ብር እንኳን አከፋፍሏቸው ይባላል። ውርስ አይገባ ማለት ነው። 200 ብር ስጧቸው፣ 50 50 ብር ቢያገኙ ወይ 10 ብር ቢያገኝም ለሚስኪን አንድ ቀን ቁርስ አገኘ ማለት ነው። ይሄንን አትርሱ ይላል አላህ Subhanahu Wa Ta'ala። ይሄ እንግዲህ የውርስ መደበኛ ውርስ አይደለም፣ አይገባውም፣ በውርስ ደረጃ አይመለከተውም። ግን በስብዕና ደረጃ አንተ የተራበ ሰው መጥቶ እንትን ሲል ለምን ትጨክናለህ? እንኳን የገዛ ልጁን መከልከል የጎረቤት ልጅ እንኳን እንደዚህ ተቸግሮ ከመጣ ለሱ እንኳን ስጧቸው አለ አላህ Subhanahu Wa Ta'ala።
የሚሰጠውን መጠን ግን የሚያውቁ የሚወስኑት እነሱ ናቸው። መደበኛ ይሄን ያህል ድርሻ አላቸው አልተባለም። አላህ አሁን ማግባባት ነው፣ ግዴታም አይደለም። አትጨክኑባቸው፣ መጽውቷቸው ነው የሚለው። ወቁሉ ለሁም ቀውለን ማዕሩፋ፣ የሰጣችኋቸው ነገር ላያረካቸው ይችላል። እነሱ ብዙ ነገር እናገኛለን ብለው ነው የመጡት። እናንተ የምትሰጧቸው ግን ትንሽ ከሆነች ቅር ይላቸዋል። የዛ ጊዜ አይ ገንዘቡ እኮ የተወሰነ ነው፣ ወራሾች ብዙ ናቸው፣ ስለዚህ ከዚህ በላይ መስጠት አንችልም ብላችሁ አሳምኗቸው ማለት ነው። አሁን እዚህ የመጡ ብቻ ሳይሆኑ በሌላ ሀገር የሚኖሩ ልጆች አሉ፣ እንደዛ ያሉ እነዛ ሲመጡ ገንዘቡ ሲተነተን ያለ ትንሽ ነገር ነውና ብዙ ነገር ያለ አይምሰላችሁ፣ ቅር አይበላችሁ ብላችሁ አሳምኗቸው ይላል ማለት ነው። ወይም ደግሞ ጭሩስን ለመስጠት የማይቻልበት ሁኔታ ይኖራል። አንዳንድ ጊዜ ወራሾች በጣም ይበዙና ገንዘቡ ትንሽ ይሆናል። ሰዎቹ ግን ውርስ ይከፋፈላል ሲባል በተለምዶ ይመጣሉ። ስለዚህ ከዚህ ገንዘብ ከትንሽ ገንዘብ ከተቀነሰ ወራሾች ራሱ ዚግባ የማይባል ነገር ይሆንባቸዋል ማለት ነው። እዛ ጊዜ ወላሂ ገንዘቡ እኮ ምንም ፋይዳ ያለው ነገር አይደለም፣ ወራሾች ብዙ ናቸው፣ ትንሽ ናት ገንዘቧ፣ ይቅርታ አድርጉልን ለእናንተ መስጠት አንችልም ብላችሁ አሳምኗቸው ማለት ነው፣ የማይቻል ከሆነ እንጂ በመወረፍና በማባረር መልክ አንተ ምን አመጣህ እዚህ ማን ጠራህ ምናምን አትበለው። ችግሩ ነው የጠራው፣ ችግሩን አስገድዶ ያመጣው ማለት ነው። ግን በመልካም ቃል ወላሂ ቢቻል ኑሮ ብንሰጣችሁ ደስ ይለን ነበር፣ ለአባታችንም ሰደቃ ይሆን ነበር፣ ግን ምን ይሆናል አልተቻለም፣ ወይም ደግሞ የተቻለችው ይችን ያህል ናት፣ ከዚህ በላይ አልቻልንም ብላችሁ በጸባይ አስተናግዷቸው ይላል አላህ Subhanahu Wa Ta'ala። ወለየኽሸ الذين لو تركوا من خلفهم ذرية ضعافا خافوا عليهم ይላል። እና ይሄ ደግሞ ነግበኔ ብላችሁ ልትሰሩት የሚገባ ነገር ነው ይላል። አቅልየን ሲያስረዳቸው ምንድነው ሰዎች ሞት የሁሉም ሰው እንግዳ ነው። ዛሬ አንተ አባት ከሞተ ነገ የኔ ደግሞ ይመጣል ማለት ነው። ዛሬ አንተ ልጅ የቲም ከሆነ ነገ የሌላው ልጅ ደግሞ የቲም ይሆናል። ስለዚህ እንዲህ አይነት ችግረኞችና የቲሞች መጥተው ሲቀላውጡ መወረፍና እነሱን ማዋረድ አይገባም። እንግዳውሳ በተቻለ መልኩ እነሱን ለመርዳትና ካልተቻለም ደግሞ በመልካም በጥሩ ቃል መመለስ መቻል አለባችሁ የሚለውን ለማስረዳት ምን ይላል? ወለየኽሸ الذين እነዛ ሰዎች ይፍሩ ይጠንቀቁ አለ። ለው ተረኩ ሚን ኸልፊህም ከኋላቸው ذرية ضعافا ደካማ የሆኑ ራሳቸውን ሊረዱ የማይችሉ በለጋ እድሜ ላይ ያሉ ወይም ደግሞ አካለ ጉዳተኛ የሆኑ ቤተሰቦች ትተው ቢሞቱ ይላል። አንተ ራስህ እስቲ ተኸየል ማለቱ ነው። አንተ በለጋ እድሜ ላይ ያሉ ልጆችህን ትተህ ብትሞት ወይም ደግሞ የተለያየ በሽተኛ የሆኑ ደካማ ቤተሰቦችህን ትተህ ብትሞት ልጆችህን የሚረዳ ሰው ደስ ይልሃል ወይስ ይልሃል? ደስ ይለኛል ነው የምትለው። ስለዚህ አንተም ዛሬ እርዳ፣ በሌሎች ላይ ደስ የሚልህ ነገር ለምን ብትጨክናለህ ይላል። ነገ ባንተ ላይ ዙሮ የሚመጣ ነው። ይሄ ነገር ነገ በኔ ላይ በኔ ልጆች ላይ ይደርሳል ብለህ የምትፈራ ከሆንክ ያ ነገር በሌሎቹ እንደመጣ በኔም ይደርሳል ታልክ ትራራለህ ማለት ነው። ዙረህ ተመልከት እንደሚባለው ذرية ضعافا خافوا عليهم እነዚህ ደካማ የሆኑ ልጆች እኔ ዛሬ በሞት ምን ይበቃቸዋል፣ ማን ይረዳቸዋል ብለህ ትጨነቃለህ፣ ታስባለህ። የዛ አይነት ስጋት ያለበት ሰው ሁሉ በደካማ መጨከን አይጠበቅበትም ይላል። ፈለየተቁላህ እና እነዚህ ሰዎች አላህን ይፍሩ፣ ወለየቁሉ ቀውለን ሰዲዳ ሲናገሩም ደግሞ ሐቅ የሆነ ትክክለኛ ቃል ይናገሩ፣ ግፍታዊ የሆነ ዝም ብሎ የጨካኝ ቃል መወርወር የለባቸውም ማለት ነው። ስለዚህ አንተ ነግበኔ ብለህ ዛሬ ያንተ ልጆች ትናንትና እንግዲህ ከጎረቤት አንዱ ሙቶባቸው የቲም ሆነው መጥተው በሚያሰፈስፉና በሚቀላውጡ ጊዜ እናንተ ማን ጠራችሁ፣ ለምን መጣችሁ፣ ሂድ ባለጌ ምናምን ብለህ ማመናጨቅ አይገባም። ነገ አንተ ብትሞት አንዱ ሰው እንደዚህ ብሎ ያንተን ቤተሰብ ቢናገራቸው ትፈራለህ ይሄ ነገር እንዳይደርስባቸው። አሁን ከሆነ በሌሎች አታደርስ፣ አንተ የእጅህን ነውና የሚሰጥህ ይላል አላህ Subhanahu Wa Ta'ala። እና ወለየተቁላህ አላህን ይፍሩ፣ ነገ በኔና በቤተሰቤ የዚህ አይነት ነገር ይደርሳል ብለው ይህንን አይነት ፍራቻ ያላቸው ሰዎች ደግሞ ቃላቸው ቁጥብ ነው የሚሆነው። ወለየቁሉ ቀውለን ሰዲዳ ሐቅ የሆነና ትክክለኛ የሆነ ቃል ይናገራሉ ማለት ነው። መርዳት ከቻሉ ረዱ፣ አልሐምዱሊላህ። ካልቻሉሳ የኔ ወንድም የኔ እህት ይሄ ነገር እንደዚህ ትንሽ ነው የሰጠናችሁ፣ እርግጥ የሚጠቅም ነገር አይደለም፣ ግን አቅሙ ከዚህ በላይ የማይፈቅድ ስለሆነ ነው፣ ሌሎች ደካሞች ስላሉ ነው ወይም ደግሞ ጭራሹን መስጠት የማይቻል ከሆነ ያልሰጠናችሁ እኮ እንደዚህ ስለሆነ ነው፣ ገንዘብ እኮ የለም ብለህ ታስረዳቸው ይቅና ይሆናሉ ማለት ነው። ዝም ብለህ በማመናጨቅ መልክ ከሆነ ግን አልቅሰው አዝነው ይሄዳሉ። የዛ ጊዜ ደግሞ አላህ አንተን ያነሳህና ልጆችህ እዛ ቦታ ላይ ሊወድቁ ይችላሉና ይህ ነገር ሊደርስ እንደሚችል ግምት አድርገህ ተናገር የምትናገረውን ነገር ይላል አላህ Subhanahu Wa Ta'ala። የሌሎችን ሞራል የሚያቆስል ነገር እንዳንሰራና እንዳናወራ ማለት ነው። እነለዚነ يأكلون أموال اليتامى እነዚያ የድሃ አደጎችን ገንዘብ የሚበሉ ሰዎች። አንዳንድ ሰዎች ያው ቅድም እንደተባለው እሱም ደካማ ነው፣ በአባቱ ሞቷል፣ ማን ይጠይቀኛል በሚል የየቲሞችን ገንዘብ እንደ ገኒማ ዝም ብለው የሚበሉ ሰዎች አሉ። እንደዛ የሚያደርጉ ሰዎች ዙልመን ያላግባብ በግፍ ከሆነ የሚበሉባቸው ኢነማ يأكلون في بطونهم نارا ለጊዜው ጣፋጭ ምግብ የተቋደስኩ ቢመስለው በእጃ ዙር ግን አልገባውም እንጂ የእሳት ፉም እንደበላ ይቁጠረው ይላል አላህ Subhanahu Wa Ta'ala። እሳት መብላት ያስደስታል? የየቲምን ገንዘብ መብላት ማለት የእሳት መብላት ነው። ወሰየስለውነ ሰዒራ በመሆኑም በዚህ ስራቸው ሳቢያ አንድ ከጋመች መብረጃና መጥፊያ ያለለት ሲኦል ውስጥ እንደሚማገዱ ከወዲሁ ይወቁና ይጠንቀቁ ይላል ማለት ነው። የየቲም ገንዘብ በጣም አይከብዱ የከበደ መርዝ ነው። እሱን መብላት ለጊዜው ገንዘብ ያገኘው ይመስለዋል ጅል ሰው፣ ግን በዛ ሳቢያ ለጀሃነም እንደሚጋለጥና ያ የበላው የየቲም ገንዘብ ራሱ እሳት ሆኖ እንደሚበላው ቢያውቅ ኑሮ ማንም ሰው ባልቀረበው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ይህንን የየቲሞችን ገንዘብ ገና ከመነሻው በጣም ደግሞና ደጋግሞ አጠንክሮ ያስጠነቀቀው ሰዎች በየቲም ገንዘብ ምክንያት ብዙ የሚሳሳቱና የሚስገበገቡ ስላሉ እነሱ እንዲያስቡና እንዲታቀቡ ለማድረግ ነው። እና እነዚህን ሁቁቆች ማወቅና መጠንቀቅ ይኖርብናል። ብዙ ሰዎች ይሳሳታሉ። የምናውቃቸው ሰዎች ጥሩ ሰው የተባሉት ገንዘብ ላይ በሚመጣ ጊዜ ሰው የሚፈተነው በገንዘብ ነው። ባዘቦት ጊዜ ማንም ሰው ጥሩ ይመስላል። ገንዘብ አሳሳች ናት። ያቺ ነገር ትጥምሃለች፣ ግን አኺራህን እያቃጠልክ ለጀሃነም እየተጋለጥክ የቲሞችን ምንም አያረጉኝም ብለህ ብታደርግ መዘዙ የከፋ ነውና ይሄንን ወቁ በማለት ያስጠነቅቃል ረብል ዓለሚን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።